ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ዝነኛ፣ ሀብታም፣ ታዋቂ እንዲሁም ሚሊዮነር ትሆናላችሁ። የፊታችን ፋሲካ አንድ ቤተሰብ ፈጣን መኪና ባለቤት ይሆናል። የፊታችን ፋሲካ በኢትዮጵያ ቴሌቪዥን ታሪክ ለመጀመሪያ ጊዜ የአንድ ቤተሰብ ባለ 3 መኝታ የኖህ ሪል ስቴት አፓርታማ ወስዷል አዲስ አበባ ውስጥ። ይሄ አንድ ታሪክ ነው። እንደገና ደግሞ ሌላ ታሪክ ተዘጋጅ፣ እኛ መስጠት አይሰለቸንም። ሌላ መኪና ለፋሲካ ተዘጋጅቷል። የቀደመውን ዓለም የምትቀድሙበት ፈጣን ዘመናዊ አቧራ ጭቃ የማይዘው ፈጣን መኪና፣ ፈጣን መኪና እዚህ መምጣት አለባችሁ። አያት ቅድመ አያቶች፣ አክስት አጎቶቻችሁን ቀልቀል አድርጋችሁ ትመጡና የታሪክ ባለቤት ሁኑ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አቶ አባተ፣ አንቺ አባተ ቤት ልጅ ነሽ።
ቤተሰብ ልጅ
የልጅ ልጅ አክስት ልጅ ምናምን ነው። ስራ ጥሩ ነው።
ጥሩ ነው። እግዚአብሔር
እስቲ ስለ አቶ አባተ ንገሪኝ። ምንድን ነው የተማርሽው ከሳቸው?
ኧረ በጣም ብዙ ነገር፣ ሰው ማክበር፣ ሰው መውደድ፣ ስነ ምግባር፣ በጣም ብዙ ነገር ነው ያስተማረን አባታችን።
በጣም ጥሩ። እና አንድ ደግሞ አንቺ ለልጆች ትነግራቸዋለሽ።
አዎ ግድ።
አዎ 25 ሰከንድ አለሽ። አያል ሰዎች ከጫትና ከመጠጥ ውጪ የምን ሱስ አለባቸው ሲባል ትሰሚ ትችያለሽ?
የሲጋራ፣
ፖሊስ ህገወጥ የሆነ ምን ያዘ ሲባል ትሰሚያለሽ?
ሌባ፣
ነገረኛ ሰዎች ለምን ይቸኩላሉ?
ለወሬ፣
ሰዎች ምንን አይተው ሊንቁ ይችላሉ?
አለባበስ፣
አለባበስ። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰሚ ትችላለሽ? የሲጋራ፣ የሲጋራ። ፖሊስ ህገወጥ የሆነ ምን ያዘ ሲባል ልትሰሚ ትችላለሽ? ህገወጥ ሌባ። የአፍሪካ ነው የተፈቀደለት ሌባ አለ። ነገረኛ ሰዎች ለምን ይቸኩላሉ?
ወሬ።
ለወሬ። ነገረኛ ሰዎች ለወሬ። ሰዎች ምንን አይተው ሊንቁ ይችላሉ? አለባበስህን። አንደኛው መልስ ነው አለባበስ። ዳግም እንዴት ነህ?
ይመስገን።
አንተ ሳላገባህም?
አላገቡም፣
Okay። ጓደኛስ?
የለኝም።
25 ሰከንድ አለ።
እሺ።
እስቲ ስለ አቶ አባተ ንገረኝ አንተስ።
አያታችን ማለት ለእኛ ብዙ ነገራችን ነው። ሁሉንም ነገር የተማርነው፣ ብዙ ነገር የተማርነው ከሱ ነው። ቤተሰብ መውደድን፣ ሰው ማክበርን፣ ብዙ ነገሮችን በአጠቃላይ ከሱ ነው የተማርነው። ለሁላችንም የኑሯችን የህይወታችን ሁሉ መሰረት እሱ ነው።
ጎሽ ጎሽ፣ አንተ ደግሞ ለሚቀጥለው ትውልድ እንደዛ ትሆናለህ። አያት መሆን አይቀርም አንተ ደግሞ።
ከእግዚአብሔር ጋር።
አዎ 25 ሰከንድ አለ። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ ትችላለህ።
የቡና።
ፖሊስ ህገወጥ የሆነ ምን ያዘ ሲባል ትሰማለህ።
ህገ ወጥ የሆነ ንግድ፣
ነገረኛ ሰዎች ለምን ይቸኩላሉ?
ነገረኛ ሰዎች ሰው ለማጣላት፣
ሰዎች ምንህን አይተው ሊንቁ ይችላሉ?
አኗኗሪ፣
አኗኗርህን። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ ትችላለህ። የቡና ሱስ፣ የቡና ሱስ። ፖሊስ ህገወጥ የሆነ ምን ያዘ ሲባል ትሰማለህ።
ህገ ወጥ የሆነ ንግድ።
ንግድ። ነገረኛ ሰዎች ለምን ይቸኩላሉ? ሰው ለማጣላት። ሰዎች ምንን አይተው ሊንቁ ይችላሉ? አኗኗርህን። ቃሉ እንዴት ነህ?
አለ።
ሁሉ ሰላም ነው?
ሰላም።
ስለ አቶ አባተ የተናገሩት ትክክል ነው። ያንን ነገር ወርሳቸዋል። እሺ 25 ሰከንድ አለ አቶ ፍቃዱ። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ ትችላለህ።
የዝሙት።
የዝሙት። ፖሊስ ህገወጥ የሆነ ምን ያዘ ሲባል ትሰማለህ።
መሳሪያ።
ነገረኛ ሰዎች ለምን ይቸኩላሉ?
ለድብድብ።
ሰዎች ምን አይተው ሊንቁ ይችላሉ?
አነጋገር።
አነጋገርህን። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ ትችላለህ። የዝሙት። ፖሊስ ህገወጥ የሆነ ምን ያዘ ሲባል ትሰማለህ። ህገወጥ መሳሪያ። አዎ መሳሪያ። ነገረኛ ሰዎች ለምን ይቸኩላሉ? ለጸብ፣ ለመጣላት። ሰዎች ምን አይተው ሊንቁ ይችላሉ? አነጋገርህን፣ ንግግርህን። ተስፋዬ እንዴት ነህ? ጎሽ። ስንት ልጆች አሉ ተስፋዬ?
ሁለት።
ሁለት። ትልቁ ስንት ነው?
ትልቁ አራት።
ትልቁ አራት፣ አምስት ሊሆኑ ነው።
አምስት ሊሆነው ነው። 2 ወር ነው የቀረው።
አሃ እሷም ሁለት ሁለት።
እሷም 2 ወር ነው የቀራት። 2 ዓመት ሊሆነው
አዎ ርቀቱ በቂ ነው።
በቂ።
አሪፍ ነው።
አራርቃችሁ ስራ።
እሺ 25 ሰከንድ አለ ተስፋዬ። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ ትችላለህ።
ምግብ፣
ፖሊስ ህገወጥ የሆነ ምን ያዘ ሲባል ትሰማለህ።
ንግድ፣
ነገረኛ ሰዎች ለምን ይቸኩላሉ?
ለማጣላት፣
ሰዎች ምንን አይተው ሊንቁህ ይችላሉ?
ሰዎች አቋም።
አቋምህን። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ ትችላለህ። የምግብ። የምግብ። ፖሊስ ህገወጥ የሆነ ምን ያዘ ሲባል ልትሰማ ትችላለህ። ህገወጥ ንግድ። ነገረኛ ሰዎች ለምን ይቸኩላሉ? ለማጣላት ነው ያልከው። ሰዎች ምንን አይተው ሊንቁ ይችላሉ? አቋምህን። መጥፎ አይደለም። እሺ አሁን 50ዎች ሰዎች ያሉት እናያለን። ሰዎች ከጫትና ከመጠጥ ውጭ የምን ሱስ አለባቸው ሲባል ልትሰማ አንደኛው አልተመለሰም። የወሬ አንደኛው የወሬ፣ ሁለተኛው የምግብ፣ ሶስተኛው የቡና፣ አራተኛው የሲጋራ። ፖሊስ ህገወጥ የሆነ ምን ያዘ ሲባል ልትሰማ ትችላለህ። አንደኛው መሳሪያ፣ ሁለተኛው አደንዛዥ እጽ፣ ሶስተኛው የገንዘብ ዝውውር፣ አራተኛው መድኃኒት፣ ህገወጥ መድኃኒት። ነገረኛ ሰዎች ለምን ይቸኩላሉ? አንደኛው ለማጣላት፣ ሁለተኛው ለስድብ፣ ሶስተኛው ለወሬ፣ አራተኛው ለነገር። ሰዎች ምንን አይተው ሊንቁ ይችላሉ? አንደኛው አለባበስ፣ ሁለተኛው ንግግርን፣ ሶስተኛው አስተሳሰብህን፣ አራተኛው ድህነትህን። ሰዎች ምንን አይተው ሊንቁ ይችላሉ? ድህነትህን። ድሃ መሆን አይቻልም ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ታዋቂ፣ ሀብታም ትሆናላችሁ። ስቃችሁ ሚሊዮነር ትሆናላችሁ። የፊታችን ፋሲካ አንድ ቤተሰብ የአዲስ መኪና ባለቤት ይሆናል። ፈጣን ዘመናዊ አዋራጭ ዕቃ የማይዘው ፈጣን መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና ፈልሰስ ትላላችሁ። የዛ መኪና ጌታ ስትሆኑ ሰርግ ከመልስ እስከ ሽምግልና እስከ ቅልቅል ድረስ ነው የምትጠሩት። እንዳላይ የአባተ ቤተሰቦች 62 ነጥብ አምጥተዋል። 62 ነጥብ አምጥተዋል። አሁን ወደ ዘለቀ ቤተሰብ እንላለን። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
የዘለቀ ቤተሰብ ነው። አቶ ዘለቀ እርሶ ኖት?
እነኛ
እስቲ አቶ ዘለቀ ከነማ ጋር እንደመጡ ራስዎትን ያስተዋውቁ።
እኔ የመጣሁት አዳነ ወንድሜ ነው።
እሺ፣
ምስጋና ባለቤቴ ናት።
እሺ፣
ናሆም የባለቤቴ ወንድም።
እሺ። አቶ ዘለቀ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ነርስ ነው? ነርስ ነህ?
ነኝ።
አሁን ማዕረግ ሲጠራ እንዴት ነው የሚጠራው?
ነርስ ዘለቀ።
ነርስ ዘለቀ። አሁን በኢትዮጵያ ውስጥ አስቸጋሪ የሚባለው በሽታ ካንሰር የሚባል ነገር መጥቷል። ምን አይነት ካንሰር ነው?
ብዙ አይነት ካንሰሮች አሉ።
አዎ።
Actually ማንኛውም የሰውነት ክፍል ያጠቃል። በማንኛውም የእድሜ ክልል ያለው በዚህ በሽታ ተጠቂ ነው።
ሲመጣስ በየትኛው እድሜ ላይ ነው የሚመጣው?
በብዛት ወደ ከመጨረሻው እድሜ አካባቢ ነው በብዛት።
በብዛት የሚመጣው።
አዎ፣ ግን በህፃናትም የለም ማለት አይቻልም።
በወጣትም አለ።
አለ። ስለዚህ
አሁን እኛን የሚያጠቃን የትኛው ነው?
Specifically እንደዚህ ነው እኛን የሚያጠቃ ብሎ መመደብ አስቸጋሪ ነው።
አዎ
ምክንያቱም አሁን በእህቶቻችን ላይ ብንመለከት የማህፀን ካንሰር ሊሆን ይችላል፣ የጡት ካንሰር ሊሆን ይችላል፣ የሳምባም ሌሎችም።
አዎ አዎ
ግን እነዚያም የጠራኋቸው ምንድነው በብዛት አሁን የተለመዱ ናቸው ብዙ ቦታ።
በብዛት እየተለመዱ እንደገና እስከ መግደል ይደርሳል።
በትክክል።
እሺ ነርስ፣ በጣም ነው እናመሰግነው ነርስ ዘለቀ። 25 ሰከንድ አለ። ሆዱን ያመመው ሰው ከምን መራቅ የለበትም?
ከሐኪም ቤት፣
አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጭ በምን ምክንያት ይቆማል?
ትራፊክ ይዞት
ትራፊክ ይዞ። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ?
ሊመቱት ይችላሉ፣ ይመታሉ።
ይማታሉ። ሌባ ተይዞ። ሰዎች ምን ሊታዘቡ ይችላሉ?
አነጋገርን።
አነጋገር። አነጋገር። ሆዱን ያመመው ሰው ከምን መራቅ የለበትም? ከሆስፒታል፣ ከሐኪም ቤት። አንድ ተሳፋሪ ይዞ ከመጫንና ከማውረድ ውጪ በምን ምክንያት ይቆማል? በትራፊክ። በትራፊክ። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ? ይማታሉ። ይደበድቡታል። ይደበድቡታል። አንድ ሰው ለ20 ይመታል ሰው። ሰውየው አይጎዳም፣ ቦታም አይደርስም፣ ሸፍኖታል። አንድ ሰው እኮ 20 ሰው ከሰነዘረ አይደርስም። መጠበቅ አለብህ። ሰለቻል መጠበቅ ደግሞ በልክ ኩፍ ነው የምታደርገው። ይሄ የለመደ ብሎ የመታ ይመስለዋል ሰው። ሰዎች ምን ሊታዘቡ ይችላሉ?
አነጋገር።
አነጋገርህን። አዳን እንዴት ነህ?
አለው።
አንተስ በምንድን ነው የምትሰራው?
እኔ አስተዳደር ላይ ነው።
በአስተዳደር። ምን መሬት አስተዳደር ማን ነው? ምን አስተዳደር?
አይደለም፣ የሰው ኃይል አስተዳደር።
የሰው ኃይል አስተዳደር። የመሬት ከሆነ እንደዚህ ብዬ አንድ 4000 ካሬ ካለች
በፊት ነበር። አሁን
በፊት አሁን የለም። አጣጥፈው ያዙት። አሁን እጥፍ እጥፍ እቺ መሬት ቆለፍ።
ያዙት። አዎ፣ እጥፍ አድርገው። አዎ።
ስራ ቆንጆ ነው።
ቆንጆ ነው።
በመንግስት ነው በግል ደረጃ ነው የምትሰራው?
በግል ድርጅት ውስጥ ነው የሰው ኃይል አስተዳደር ሆኜ ሂም ኤሌክትሪኮ መካኒካል የሚል ድርጅት።
ምንድን ነው
ሂም ኤሌክትሪኮ መካኒካል የስራ
ይህም? ኤሌክትሪኮ መካኒካል ምንድን ነው መስሪያ ቤቱ የሚሰራው ስራ?
መካኒካል ስራ ተቋራጭ። ማንኛውም ይሄ አሁን እዚህ የምታየው በሙሉ installation፣ data፣ ቴሌ እነዚህም በጣም ይሰራል።
የኤሌክትሪክ ብዙ ሰራተኞች አሉት።
ብዙ አሉ። እስከ 14 እስከ 13 የሚሆኑ በቋሚነት ይኖራሉ እንደዚህ ሰራተኞች።
በጣም ጥሩ። አንተስ አግብተሃል?
በጣም።
በጣም በጣም አግብቻለሁ። እንዴት ነው? በጣም ሲገባ እንዴት ነው?
ስለ በወቅቱ ነው ያገባሁት ልልህ ፈልጌ ነው። አሁን በዲፕሎማ የምትማር ልጅ አለችኝ ቢያንስ 21 ዓመት ያላት።
ኦ ኦ ኦ በጣም ነው ያገባኸው። ዲፕሎማ ትማር ልጅ አለች።
Already
በጣም አሪፍ ነው። በጣም ነው ያገባው ሲባል የረጅም ጊዜ ኖረ። ከዛ ልጅ ደግሞ ወደ ኮሌጅ ስትሄድ ከዛ ስታገባ የልጅ ልጅ ስታይ ማለት ነው። በጣም ነው ያገባሁት።
ወንድም አለ፣
ወንድም አለ። ስንት ዓመቱ ነው?
እሱም 19 ምናምን።
አዎ በጣም እሺ።
ሌላው ይቀር ትንሿም ደግሞ አለች።
ትንሽም ደግሞ አለ።
አዎ ታዲያስ።
ባካፓ ይዛችሁ ነው የምትንቀሳቀሱት። እንዴት ነው ጸባያቸው? ትልልቆቹ የሚወጡ ይመስልሻል? አሪፍ ነው። በጣም ጥሩ ነው።
Okay, yeah.
እሺ፣ በፋብሪካዎች ላይ የስራ ደህንነቶች የሚባሉ ነገሮች አሉ። የስራ ደህንነቶች ብዙ ጊዜ በእኛ ሀገር እንትን አይሉም።
አይጠበቅም።
ማቴሪያሉ ቢኖርም ሰዎቹ እንደ ጌጥ ነው የሚያዩ እንትን የሚሉት።
Yeah.
አንዳንድ ቦታዎች ስናይ ፋብሪካ ውስጥ ወይ ምናምን ነገር እየተሰጥቷቸው ሄልሜቱን ወይ ምናምኑን አይለብሱትም። እንደ ጌጥ ነው እንትን የሚሉት ምናምን። Even መታየት ያለበት ለብሰህ መታየት ያለብህ ቦታ ነው መቆም ያለብህ የሚለብሰውን ልብስ ማለት ነው። ሰውየውን ማገዝ አለብህ አይደል? ሌላው ሰው አደጋ እንዳያደርስ እና ያንን ልብስ እንኳን በቅጡ ያለመልበስ ነገሮች ይታያሉ እና ህይወትን ያሳጣሉ፣ አደጋ እንትን ይላሉ።
በጣም yeah.
እሱ ምን ትላለህ በሱ ጉዳይ?
ይሄ ነገር ያው እንደ ስራ በየትኛውም ስራ ላይ አይደለም፣ በኮንስትራክሽን በቢሮ ውስጥም እኮ የራስ ፕሮቶኮል አለ።
ፕሮቶኮል ያስፈልጋል።
ያ እና ከነስም ነው። ይህን ነገር ሰዎች መጠቀም አይፈልጉም። ግን እኔ የምመክረው የተሰጠውን በየትኛውም መስሪያ ቤት ያለውን አለባበስ መልበስ፣ ለደህንነታችን ደግሞ በምንሰራው በኮንስትራክሽን በየትኛውም አሁን በኤሌክትሪክ ስራዎች ብንሄድ የራሳችን የሆነ ጥንቃቄ አለ። ከመሰራቱ በፊት ለምሳሌ ማብራቱ መኖሩን አለመኖሩን check አድርግ ይባላል።
አዎ ትክክል
ማቴሪያሎች መኖር አለባቸው። እነዛ ደግሞ ብዙ ነገሮችን ያጠፋል። ያን ያለመሆን ህይወትን ያጠፋል።
ትክክል።
በኮንስትራክሽን ላይ አሁን ለምሳሌ በጣም ብዙ ሜትር ላይ ያለምንም መከላከያ የሚወጡ ሰዎች የሚሰሩ ሰዎች አሉ።
የሚወጡ ሰዎች አሉ።
የሞቱትንም አይተናል በአይነት።
ትክክል ትክክል።
እና ይሄ በሀገራችን ያው ቢለመድ እንደ ህግ ቢሆን ጥሩ ነው ብዬ አስባለሁ።
አዎ ትክክል። መለመድ አለበት ነው። እሺ 25 ሰከንድ አለ አቶ አዳንም። ሆዱን ያመመው ሰው ከምን መራቅ የለበትም? አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጪ በምን ምክንያት ይቆማል?
በቤንዚን።
በቤንዚን። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ?
ለፖሊስ አሳልፈው ይሰጣሉ።
ሰዎች ምን ሊታዘቡ ይችላሉ?
ኑሮውን።
ኑሮህን ኑሮህን። ደስ ይላል። ቀየራት እችን ጫማ። Sole ነው የቀየረው፣ sole ነው የቀየረው። ሁኔታዋን ገለበጥካት። ሆዱን ያመመው ሰው ከምን መራቅ የለበትም? ዝም ነው ያልከው። ከዝምታ መራቅ የለበትም። አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጭ በምን ምክንያት ይቆማል? በቤንዚን፣ በነዳጅ ምክንያት ይቆማል። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ? ለፖሊስ አሳልፈው ይሰጡታል። ለፖሊስ ይጠቁማሉ።
ሰዎች ምን ሊታዘቡ ይችላሉ? አኗኗርህን። ምስጋና እንዴት ነሽ?
እግዚአብሔር ይመስገን።
ወይዘሮ ምስጋና ምንድን ነው የምትሰሪው አንቺስ?
የመንግስት ሰራተኛ ነኝ።
የመንግስት ሰራተኛ ነሽ። የት?
ወረዳ 6 ላይ የመንግስት ሰራተኛ ነኝ።
በቃ ወረዳ 6ን ቀጥ አድርጋ ያዝ ነው።
እና
አይ ጥሩ ነው። ወረዳ 6 ላይ በምን ዘርፍ ነው የምትሰሪው?
የመንግስት ቤቶች ላይ
የመንግስት ቤቶች። መንግስት ቤት አሏ?
አለ።
በርካሽ ነው የሚያከራየው። የለኝም ይላል ግን ይላል። ስንት ቤት አለ ወረዳ 6 የመንግስት?
አጠቃላይ 9 ቀጠና አለው። ከ9 ቀጠና 500 ምናምን የሚሆን ቤት አለ።
ሰዎች ቶሎ ቶሎ አይለቁም አይደል? ሌላ ቦታ ቢሰሩም ተደብቀው ይኖራሉ ይባላል።
አይ ያው ጥቆማ ከደረሰ እናስለቅቃቸዋለን።
ጠቋሚ አለ
አለ።
ኮተቤ ያየው ትላንትና ዘመድ አልጠይቅም፣ እዛ ዘመድ እንዳለ አላውቅም። ቤት አለ የለኝም አንተ ሰውዬ። እና የሆነ ቦታ ላይ እንትን ስንጥር ምናምን ካይሽ የሆነ ቦታ ጭቃ መርጎ ነው የመጣው ልትባይ ትችያለሽ።
ያው ጥቆማ አንንቅም። ማንኛውንም ጥቆማ እንቀበላለን፣ አንንቃትም።
አሃ
ያቺ መረጃ ናት፣ እሷን እናጣራለን። ያው ገቢዎችም ከኛ ጋር አንድ ላይ ስለሚሰሩ
ገቢዎች ከእናንተ ጋር ይሰራል። Okay፣ የትም ቦታ ቤት ቢኖረው ማለት ነው። አሁን እናንተ አሃ
የትም ቦታ ቢኖረው ይታወቃል። ወሳኝ ኩነትም ከኛ ጋር ነው።
አዎ አዎ በሌላ ሰው ስም ቢያደርግስ
በመታወቂያው ይያዛል። ብቻ አይጠፋም። በሌላ ሰው ስም ከሆነ ይችላል፣ መብቱ ነው።
ይችላል ትላላችሁ። በሌላ ሰው ስም ወረዳ 6 ጠቅላላ። አይ ጥሩ ነው። ከእንደው ሰው ከመጠቆሙ በፊት ግን አሁን መሰራት ያለበት በህሊናው ላይ ነው አይደለ? አንድ ሰው በመንግስት አዘጋጅቷል የሆነ አነስተኛ ክፍያ ቤትም አከራይቶ ነው በውድም ሊሆን ይችላል። ከዛ በኋላ ከሰራሽ በቃ እኔ ቤት ሰርቻለሁ አመሰግናለሁ ብሎ ለእኛ ለሌለን ሰዎች ደግሞ መስለቀቅ አለበት አይደል? ሁሉም እንደዛ ቢያደርግ የቤት ችግር አይኖርም ነበር።
የሚያደርግ የለም እንጂ።
የለም እኮ አሁን በጥቆማ እኮ ነው አሁን ሰውን ጠቋሚ በጠቋሚ ሰውን እንትን ጸብ ነው እኮ የሚሆነው እኮ እሱን የጠቆመ በእሱን የጠቆመ ምናምን ይባባላል ይሆናል እኮ። 25 ሰከንድ አለሽ ምስጋና። ሆዱን ያመመው ሰው ከምን መራቅ የለበትም?
ከሽንት ቤት፣
አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጭ በምን ምክንያት ይቆማል?
በጎማ ብልሽት
ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ?
እየሰረቀውን ይቀበሉታል።
ይቀበሉታል። ሰዎች ምን ሊታዘቡ ይችላሉ?
አለባበስ።
አለባበስ አለባበስ። ሆዱን ያመመው ሰው ከምን መራቅ የለበትም? ከሽንት ቤት። መጸዳጃ ቤት ነው walk የሚያደርገው። ሰው አለ ሲሉት አለሁ ትቆያለህ።
ቆያለሁ።
2 ደቂቃ አለኝ። አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጭ በምን ምክንያት ይቆማል? በጎማ። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ? የሰረቀውን ይቀበሉታል። ሰዎች ምን ሊታዘቡ ይችላሉ? አለባበስ አለባበስ አለባበስ። ናሆም አለባበስ የምትለው ለአንተ ነበር።
አቤት። ምን ለማለት ፈልገህ?
አለባበስ ሲባል ያው መቼም ፀጉር ሰው ያያል።
ተቆርጬ ነው ሁሉ።
ተቆርጠህ ሆኖ አበላሽተህ ነው የመጣኸው። ለምንድን ነው እንደዚህ ያደረከው?
በጣም አደገ። ያው ከዛ በቃ ተቆረጥኩት።
አሁን ከፀጉር ቤት ሄደን የመጣኸው?
እንዴ ቤት እቆረጣለሁ።
እኔ ለምን አትቆረጥ? ምን ችግር አለ? ቤት የሚቆርጥ የሚችል ሰው ካለ
ያ ከተገኘ ያ
ከተገኘ። ታዲያ ግን ትወዳለህ ፀጉር ማሳደግ?
በጣም።
ለምንድን ነው ይህን ራስን እንደዚህ ያልከው?
ያ
የማን ደጋፊ ነህ? ኳስ?
አርሰናል።
አዎ፣ አርሰናል ደጋፊ ከሆንክ መቆጣጠር አለብህ። ልክ ነው።
ያ።
ያሸንፍ ይሆን ነው? አይ ጥሩ ነው። ሰዎች ይገምታሉ፣ በእንደዚህ በፀጉር በምናምን በማየት ይገምታሉ።
ያ። ያ።
አሁን በቴሌቪዥን በሚቀርቡበት ጊዜ ደግሞ አሁን ቴሌቪዥን ማን እንደሚያየው አታውቅም። በቴሌቪዥን ላይ ቤታቸው ቁጭ ብሎ ትልልቅ ሰዎች አሉ። ለዚች ሀገር የደከሙ የለፉ ሰዎች ትውልዱ እንዲህ ነው እንዴ? እኛ ፀጉራቸው እንዲህ እንዲሆኑ ነው እንዴ ከነጭ ጋር ያ ሽፍታን ጣሊያንን ያባረር ነው ያሰላቶን ሊሉ ይችላል። እና እንደዛ እንዳይታዘቡም ለማለት ነው። 25 ሰከንድ አለ። ናሆም፣ ሆዱን ያመመው ሰው ከምን መራቅ የለበትም?
ከሰፈር።
አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጭ በምን ምክንያት ይቆማል?
ተጋጭቶ።
ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ?
ይመክሩታል።
ሰዎች ምን ሊታዘቡ ይችላሉ?
ንግግርን።
ንግግርህን። ሆዱን ያመመው ሰው ከምን መራቅ የለበትም? አንድ ታክሲ ተሳፋሪ ይዞ ከመጫንና ከማውረድ ውጭ በምን ምክንያት ይቆማል? ናሁ ምን አልክ?
ተጋጭቶ።
ተጋጭቶ። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ? ይመክሩታል። አዎ ይሄ ደስ ይላል። አየህ የኔ ልጅ መስረቅ ነውር ነው። ሰዎች ምን ሊታዘቡ ይችላሉ? አነጋገር። አዎ እሺ፣ መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎች ሰዎች ያሉትን እናያለን። ሆዱን ያመመው ሰው ከምን መራቅ የለበትም? አንደኛው ከመጸዳጃ ቤት፣ ሁለተኛው ከሐኪም ቤት፣ ሶስተኛው ከውሃ፣ አራተኛው ከሩዝ። ከሩዝ መራቅ የለበትም፣ ደረቅ ያደርጋል ሩዝ። አንድ ታክሲ ተሳፋሪ ይዞ ከመጫን ከማውረድ ውጭ በምን ምክንያት ይቆማል? አንደኛው በትራፊክ፣ ሁለተኛው በነዳጅ፣ ሶስተኛው ተበላሽቶ፣ አራተኛው ስራ አቁሞ። ሰዎች ሌባ ሲሰርቃቸው እጅ ከፍንጅ ቢይዙት ምን ያደርጋሉ? አንደኛው ይደበድቡታል፣ ሁለተኛው ለፖሊስ ይጠቁማሉ፣ ሶስተኛው ይጮሃሉ፣ አራተኛው ይሰድቡታል። ሌባ የለመደ። ሰዎች ምን ሊታዘቡ ይችላሉ? አንደኛው ምርጫ ይታዘባሉ፣ ሁለተኛው ስብሰባ ይታዘባሉ፣ ሶስተኛው ውሸት ይታዘባሉ፣ አራተኛ አለባበስ ይታዘባሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ እንደገና ሚሊዮነር ትሆናላችሁ። ስቃችሁ ሚሊዮነር ትሆናላችሁ። ከኢትዮጵያ የቴሌቪዥን ታሪክ በመጀመሪያ ጊዜ አንድ ቤተሰብ ባለ 3 መኝታ የኖሪ ሴት አፓርታማ አዲስ አበባ ውስጥ ወስዷል። ከዚሁ አይታችኋል። ይህንን እንደገና የፊታችን ፋሲካ አንድ ቤተሰብ ደግሞ ባለ መኪና ሊሆን ነው። ዘመናዊ የቀደመውን ዘመን የምትቀድሙበት ፈጣን ዘመናዊ መኪና፣ የፈለጋችሁበት የምትሄዱበት ፈጣን መኪና፣ ምኑ ያልዞረ የትም ያልዞረ 00 መኪና ልትነዱ ነው። የትኛው ቤተሰብ ነው ያንን የሚነዳው? ለፊታችን ፋሲካ የአባተ ቤተሰቦች 62 ነጥብ አምጥተው ነበረ። የዘለቀ ቤተሰቦች 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። የአባተ ቤተሰቦች እዚህ ይቆያሉ። የዘለቀ ቤተሰቦችም ከፈለጉ እዛ ጋር መቆየት ይችላሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ እንደገና ሚሊዮነር ትሆናላችሁ። በኢትዮጵያ ቴሌቪዥን ታሪክ ለመጀመሪያ ጊዜ አንድ ቤተሰብ ባለ 3 መኝታ ቤት ሲወስድ አይታችኋል። ከዚሁ ጋር አሁን ደግሞ ለፋሲካ አንድ ቤተሰብ አዲስ መኪና ምኑም ያልዞረ የትም ያልዞረ 00 መኪና ባለቤት ሊሆን ነው። ያ ቤተሰብ ማን ነው? እናንተ ልትሆኑ ትችላላችሁ፣ እነሱ ሊሆኑ የቀደሙት ሊሆኑ ይችላሉ። ማን እንደሚሆን አይታወቅም፣ ግን እዚህ መምጣት አለባችሁ። አያት ቅድመ አያቶቻችሁን አጎት አክስታችሁን ቀልቀል አድርጋችሁ ኑና የዚህ ታሪክ ባለቤቱን የፊታችን ፋሲካ አንድ ቤተሰብ የፈለገበት ቅርጫ መግባት ይችላል። ያሻው ቦታ መሄድ ይችላል። ምክንያቱም ባለመኪና ነዋ። ያ ቤተሰብ ማን ነው? አባተ ቤተሰቦች ነገሮች በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምጽ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም፣ መናደድ አይቻልም፣ መበሳጨት አይቻልም። እሺ ተስፋዬ፣ እርግጠኛ ስትሆን እንጀምር። ነፂ በለኝ እንጀምር።
ባዶ፣ ምግብ የሌለም፣
መጉረስ፣
ምግብ አልባ ወይ ረሀብተኛ፣
ምግብ አለቀ።
ምግብ የሚበላው የሌለው፣
ድሃ፣ ምግብ አልቋል፣
ምግብ የሌለው፣
ምግብ የለም። መብላት አልችልም።
ምግብ አትብላ እንዳበላ፣
መብላትም አይችል፣
ኦ መጨረስ ምግብ ልክ ነህ፣ ልክ ነህ። መጥፎ አይደለም፣ መጥፎ አይደለም።
መቸኮል፣ መፍጠን፣
መፍጠን፣
እሺ
መጣደፍ፣
መሮጥ፣ መጣደፍ፣ መቻኮል፣ መጣደፍ፣
ቶሎ ቶሎ መሄድ፣
መፍጠን፣
እሱ ላይ
መሮጥ፣ ኳስ መጫወት፣
ዱብ ዱብ፣ ሶምሶማ፣
ቁፋሮ፣ ኤሌክትሪክ ስራ፣
መሮጥ፣
እንደዛ
መሮጥ፣ አሯሯጭ፣ ሩጫ፣
አፍጥነው መጥፎ አይደለም፣ መጥፎ ይሁን አፍጥነው።
አፍጥነው። ሰልፍ፣
መገረዝ፣
መቆረጥ፣
በሱ
መሀን
ያልተገረዘ
መሀን
ሞክሩ ሞክሩ ሞክሩ። ነይ ነይ ነይ።
ሴት
ሴት አይደለም፣
ሴታ ሴት።
ሴታ ሴት
የተቆረጠ
እሱ ምን
መውለድ የማይችል መሀን።
ጀንደረባ። በስመ አብ፣ ይሄ ከየት ይመጣል?
ጃንደረባ
እኔ አላውቀውም።
አይ እናውቀዋለን።
የተቆረጠ ጃንደረባ ነጋዴ ነው።
አዎ
ጃንደረባ የተቆረጠ ጃንደረባ ነው የሚባለው እንዴ?
አዎ
ተው እንጂ። አይ በተለምዶ ይሆናል እንጂ አይመስለኝም።
በአይሮፕላን መሄድ፣
እሺ የት
ወደ ውጭ መሄድ፣
ከዚህ ጀርባ
ኤርትራ መሄድ፣ ሱዳን፣ ወደ አሜሪካ መሄድ፣
አሜሪካ፣ ኤሽያ፣ አውሮፓ፣
አይ ሞክር ሞክር። አውሮፓ ከተሳፈርኩ። ዳግም ዝግጁ?
ዝግጁ
እሺ
ፕሮፌሰር፣
እያስታወሱ መጻፍ፣ እያሰቡ መጻፍ፣
ጎበዝ፣
ደራሲ፣ ማስተዋል፣
እሱ
የረሳውን ነገር
ድርሰት መድረስ፣
አስተያየት፣
አስታውሶ መጻፍ፣
አስታውሶ
ማስታወሻ፣
መገረም፣
ፊርማ፣ ጥሩ ውጤት፣
መደነቅ፣
ማወቅ፣
መፈለግ፣ ባትሪ ማብራት፣
መፈለግ፣
ባትሪ፣
ባትሪ ብቻ፣ ባትሪ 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 ብቻ።
ጨለማ፣ ብርሃን፣
መብራት፣
መብራት፣ አምፖል፣
መብራት፣ ኤሌክትሪክ፣
fluorescent፣
ምን
ፓውዛ፣
ኮረንቲ፣
ገመድ ማገናኘት፣
fluorescent፣
ምንድን ነው የአምፖሉ ማቀፍ፣
የማብሪያና ማጥፊያ፣
አይ አይ
በእስክሪብቶ ማገናኘት፣
አይ አይ
connector፣
ቀለበት፣
ነጭ ነገር፣
ነጭ ነገር፣
ነጭ ነገር ነጭ ነገር ጥርስ እያለ።
አለቀ። ጎበዝ፣ ብራቮ፣
ማሸነፍ፣
እሺ በል
ጀግና፣
ጀግና፣
ዋንጫ መውሰድ፣
አሸነፍኩኝ፣
መሸለም፣
አሸናፊ፣
አሸነፉ፣
ማሸነፍ፣ መወዳደር፣
አይ
ጎበዝ፣ ጀግና።
አሸናፊዎች፣ ጎበዞች፣
ካሜራማን።
ከነሱ ጀርባ ያለው ማን ነው?
ድጋፍ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ጠረ ዝነኛ በጣም ታዋቂ በየዙሩ 25 ብር። እንደገና የፊታችን ፋሲካ አንድ ቤተሰብ አዲስ መኪና መንዳት ጀምራል። ያ ቤተሰብ ማን ነው? አዲስ የቀደመውን ዘመን የምትቀሩበት ዘመናዊ መኪና አዋራ ጭቃ የማይዘው ምኑም ያልዞረ የትም ያልዞረ 00 መኪና መንዳት ጀምራላችሁ። ያ ቤተሰብ ማን ነው? ሁላችሁም ትመጣላችሁ። የአዋተ ቤተሰቦች ነገሮች በምልክት በመግለጫ መጡት ነጥብ 60 ነው። 60 25 ሺህ ብር አያስገኝም። 60 ሲባዛ በ10 600 ብር አላቸው። ከዚህ ቀደም 1200 ብር አላቸው። 600 ደምሩት ደምሩት። የዛ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ ነኝ። ብራቮ ብራቮ። አሁን እዚህ